እሺ፣ ጌታን እንባርካለን። ዛሬ የመጣችሁ ሰዎች በእርግጠኝነት ተጠቅማችሁ ትወጣላችሁ። መንገዱ በጣም አስቸጋሪ ነው፣ ግን ቢሆንም ብዙ ሰው መጥቷል። Thank you ሰልዬ፣ እግዚአብሔር ይባርክ። ሁለተኛ ነገስት ሀሳቤ አይደለም፣ መንደርደሪያዬ ነው። ምዕራፍ 6 ከቁጥር 24 ጀምሮ በሰማርያ ራብ ሆነ ይላል። ከዛም የሶርያ ንጉሥ ሰማርያን ከበባት፣ ከተማይቷን። ራብ ውስጥ ነው ከተማይቷ ያለችው። ሰው የሚበላው የሚመገበው ነገር አጥቷል። በዛ ጭንቀት ውስጥ እያሉ ጠላት መጥቶ ራሳቸውን ወደ ሌላ ሀገር ሄደው እንዳያድኑ፣ ራሳቸውን ራብ ካለበት ቦታ ምግብ ወዳለበት ቦታ አሽሽተው እንዳያድኑ ጠላት መጥቶ በራብ እንዲያልቁ ከተማይቱን ከበባት ይላል። እና አንደኛ ከተማዋ መሃል ራብ አለ። ሁለተኛ ሌላ ቦታ ሄደው እንኳን ምግብ እንዳያገኙ ጠላት ምን አድርጓል? ከቧቸዋል። እና የጠላት ዓላማው በዛ ራብ እንዲያልቁ ነው፣ በዛ ራብ እንዲሞቱ ነው። እና በዚህ መሃል ሁለት ሴቶች ለመኖር ልጆቻቸውን ለመብላት ተነጋገሩ። እና አንደኛዋ አስቀድመሽ ያንቺን ልጅ እንብላው አለቻት። ከዛ ያንቺን ልጅ በልተን ከጨረስን በኋላ የኔን ልጅ እንበለዋለን የሚል ንግግር ካረጉ በኋላ የአንደኛዋ ልጅ ተበላ። እና የአንደኛዋ ልጅ ከተበላ በኋላ የሌላኛዋን ልጅ በተራው እንብላ ብላ ያቺ ስትጠይቃት፣ አይ በቃ የኔ ልጅ አይበላም አለች። እና እነዚህ ሁለት ሴቶች በዚህ ጉዳይ ተጨቃጭቀው ወደ ንጉሱ መጡ። እና ንጉሱ ይሄን case ሲሰማ በጣም አዘነ። በውስጡ ማቅ ለብሷል ይላል። በጣም ሐዘን ውስጥ ነው። አገሪቱን የሚመራው እሱ ነው፣ መሪ ነውና በጣም አዘነ። በኋላ እነዚህ ሴቶች ምን ይላቸዋል? እኔ እኮ ምግብ እንዳልሰጣችሁ ጎተራውን ባዶ ነው፣ እህል ማስቀመጫውን ባዶ ነው ይልና እንደ መሪ ከዚህ ራብ በምን መንገድ እንደሚወጡ ግን ንጉሱ ማሰብ ጀመረ። እና ሲያስብ ኤልሳ አለ፣ የእግዚአብሔር ሰው አለ፣ ቃል ያለው ሰው አለ። ማለት imagine እንግዲህ ያንን ህዝብ ከዛ ራብ በአንድ ጊዜ ነፃ ማውጣት ንጉሱ አይችልም፣ በምንም መንገድና method አይቻልም። ግን ኤልሳ የሚባል የተቀባ ቃል ያለው፣ ቃሉ የሚሰራ፣ እግዚአብሔር የሚጠቀምበት ሰው እንዳለ ሲያውቅ ምን እንዳደረገ ታውቃላችሁ? ይሄን ቃል ነግሬያችሁ ወደ ሀሳቤ ልግባ ብዬ ነው። ምንድነው ያደረገው? ያው እግዚአብሔርን አለ፣ ዛሬ የሳፋጥ ልጅ የኤልሳ ራስ፣ በሌላ አማርኛ አንገቱን እቆርጠዋለሁ አለ ኤልሳ። ኤልሳን እገለው። እኔ ሁልጊዜ ይህንን ሀሳብ ሳነብ ኤልሳ ምን አድርጎ ነው አንገቱ የሚቆረጠው? ምን ነው ጥፋቱ? እንደ ማንኛውም ዜጋ፣ እንደ ማንኛውም እስራኤላዊ እዛ ከተማ ኤልሳ ይኖራል። የተራበው ከተማ ነው። ግን ነቢይ እስራኤል ማን ነው መሪው? ለምንድን ነው በኤልሳ ላይ የተቆጣው ብዬ ሳስብ ኤልሳ ስላለ መፍትሄ መምጣት አለበት። እና የሚገርማችሁ ሽማግሌዎች ላከበት፣ ዛሬ አንገቱን ቆርጣለሁ። እና ሽማግሌዎቹ ሲሄዱ ኤልሳ ቤቱ ቁጭ ብሏል። እና ንጉሱ ራስን እቆርጣለሁ ብለዋል ሲሉት የሚገርመኝ ኤልሳ ነገ በሰማርያ ሁለት ቁና ገብስ በ1 ስቅል ይሸጣል አለ። ምን ማለት ነው? ሰውየው አስፈራርቶ ቃል አስወጣ። አንገትን እቆርጣለሁ ብሎ ድምፅ አስወጣ። እናንተ ዛሬ ጌታ ራሱ ነው የሚናገራችሁ። ምን ያህል የቃል power የገባው ንጉስ እንደሆነ። ኤልሳ ከተናገረ ነገር ይቀየራል፣ ኤልሳ ከተናገረ ራቡ ይለወጣል ብሎ አምኖ አስፈራርቶ ቃል አስወጣ። ዛሬ ግን እግዚአብሔር ራሱ ለእናንተ በፈቃዱ ቃልን ያወጣል። Ready ናችሁ? ቃልን ያወጣል። ክብር ለኢየሱስ ይሁን። እና የዛሬ 15 ቀን በመጽሐፈ ሩት ላይ የእግዚአብሔርን ሐሳብ አይተናል። ዛሬም ሩት ላይ እንኖራለን። ሩት ላይ እንሆናለን። መጽሐፈ ሩት ላይ ሂዱ። መጽሐፈ ሩት። ክብር ለኢየሱስ ይሁን። እና ኤልሳ ቃል ካወጣ በኋላ የሆነውን ነገር ታውቃላችሁ። እግዚአብሔር ከእስራኤል ወይም ከሰማርያ ሰዎች እውቀት በላይ መስራት ጀመረ። አራት ለምጻሞች ነበሩ። እዚህ ተቀምጠን ከምትሞት ወደ ሶሪያ ሰፈር እንሽሽ አሉ። ሲሸሹ እግዚአብሔር የእነዚህ ሰዎች ኮቴ እንደ ፈረስ ኮቴ አድርጎ ሶርያኖች በሌሊት እስራኤላውያኖች ሊወጉን መጡ ብለው ድንኳኖቻቸውን ጥለው ጠፉ። ለምጣሞቹ እዛ ሲገቡ ወርቁም ምኑም እህሉም እዛ ተከማችቷል። እና ቃሉ ከመጣ በኋላ እስራኤል በሚገባው መንገድ አይደለም እግዚአብሔር የሰራው፣ እስራኤል በማይገባው መንገድ። እግዚአብሔር ይናገር እንጂ በምን መንገድ እንደሚሰራ፣ እሱ ቃል ያውጣ እንጂ እንዴት ነገሮችን እንደሚለውጥ እሱ ያውቃል። እስቲ ያመነ ብቻ ጮኾ አሜን ይበል።
ዛሬ መደበኛ ጉባኤ ስለሆነ አይደለም፣ እግዚአብሔር ይናገረናል ብለን የመጣነው። ከሚኪ ጠብቀን ሳይሆን ከሱ ጠብቀን ነው። ጠብቆ የመጣ አያፍርም። ቃል ይዞ ይወጣል፣ ተጽናንቶ ይወጣል፣ ተነስቶ ይወጣል። ያመነ ጮኸ አሜን ይበል። መጽሐፈ ሩት ምዕራፍ 2፣ ምዕራፍ 2 ከቁጥር 11 እስከ 13 ያለውን ፓስተር ቴዲ ያነብልናል። እንግዲህ የእግዚአብሔርን ቃል ለመቀበል በእምነት በልብ ስፋት ተቀመጡ። መጽሐፈ ሩት ምዕራፍ 2 ከ11 እስከ 13።
ቦዔዝም ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽበትን ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽ ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ። እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን አላት።
እቺን ቃል ነው ዛሬ የምፈልገው። የሩትን ታሪክ ያው እዚህ ውስጥ የማያውቅ ሰው አለ ብዬ አላስብም። እና ሩት በብሉይ ኪዳን ታሪኮች ውስጥ ከተጻፉ የመጽሐፍ ቅዱስ ታሪኮች በጣም የሚገርም አስደናቂ ታሪክ ያለበት የብሉይ ኪዳን መጽሐፍ ነው መጽሐፈ ሩት። እና ታሪኩን አስደናቂ የሚያደርገው በክርስቶስ ኢየሱስ ግንድ ውስጥ ወይም ዘር ውስጥ የገባች አንድ ሞዓባዊት ሴት። ሞዓብ በነገራችን ላይ በብሉይ ኪዳን ወደ እግዚአብሔር መቅደስ እንዳይገባ 10 ትውልድ እንዳይደርስ የተረገመ ማህበረሰብ ነው። ከዛ ከተረገመ ማህበረሰብ መካከል ወጥታ ታሪክ ሰርታ የመሲሁ ግንድ ውስጥ የገባች የእምነት ሴት ነች። ክብር ለኢየሱስ ይሁን። እና ይሄን ታሪክ ሳይ እግዚአብሔር የሰውን ፊት አይቶ አያደላም የሚለው ቃል ይመጣብኛል። የሚገርማችሁ እግዚአብሔር ሰው ካመነው ሌላ ነገር አያይም። ምክንያቱም ሩት የብሉይ ኪዳንን የሙሴን ሕግ criteria አታሟላም። ከተወገዘ ማህበረሰብ መካከል የወጣች ነች። ከተረገመ ማህበረሰብ መካከል ሞዓብና አሞንን ሁላችሁም ታውቃላችሁ። ሞዓብና አሞን ማለት ሎጥ ከልጆቹ የወለዳቸው ናቸው። ማለት አወላለዳቸው አመጣጣቸው ራሱ wrong ነው። ማለት ልጅ ከአባቱ ወይም ሴቶቹ ከአባታቸው የወለዷቸው ልጆች ናቸው። ከነዚህ የወጡ ናቸው ሞዓብና አሞን። እንግዲህ ከዛ ዘር መጥታ ነው እቺ ሩት የምትባል ሴት በመሲሁ ግንድ ውስጥ የገባችው። ሰው ካመነ እንግዲህ የሩትን መነሻ ካያችሁ የኑኃሚንን ልጆች አግብታ ነበረ። ከዛ በኋላ አንድ የእሷ ባል ሞተ። በዚህ ምክንያት ኑኃሚን ወደ ሀገሬ እመለሳለሁ አለች። እኔም አብሬሽ እመለሳለሁ አለች። ምክንያቷን ስትጠየቅ አምላክሽ አምላኬ አለች። በቃ this is the reason። እኔ አንቺን የምከተለው በአንቺ ሕይወት ውስጥ አምላክሽን አይቻለሁ። አብረን በነበርን ጊዜ አምላክሽን በሕይወትሽ ባኗኗርሽ ስላየው አሁን የራሴን አምላክ ቀይሬያለሁ። የአንቺ አምላክ የኔ አምላክ ነው። ወደምትሄጅበት እሄዳለሁ፣ በምትሞችበት እሞታለሁ። ያው እግዚአብሔርን አልለይሽም አለች። ስለዚህ ሩት ወደ ቤተልሔም የመጣችው ኑኃሚንን አምና አይደለም። ወደ ቤተልሔም የመጣችው የኑኃሚንን ነገር አምና ሳይሆን የኑኃሚንን አምላክ አምና ነው። እስቲ ጩኹና አሜን በሉ። ስለዚህ የሩት እንቅስቃሴ የጀመረው በእምነት ነው። Faith ነው። የሩት እንቅስቃሴ መነሻው እምነት ነው፣ ሌላ ነገር አይደለም። ሴትዮ አይደለችም፣ ኑኃሚን አይደለችም። በቃ እምነት ነው። ወደዛ የመጣት እምነት ነው። እግዚአብሔርም የቆጠረላት እምነቷን ነው። አይቷል እምነቷን። አባቷን ጥላ፣ እናቷን ጥላ፣ የተወለደችበትን ሀገር ጥላ፣ የኖረችበትን ማህበረሰብ ጥላ፣ አለኝ የምትለውን ነገር ሁሉ ጥላ አንድ በኑኃሚን ሕይወት ውስጥ ያየችውን ያው አምላክ እንደሚያደርገኝ ያርገኝ ብላ ወደ ቤተልሔም ከተማ ሄደች። እና ቤተልሔም ከደረሰች በኋላ ሁላችሁም ታሪኩን ታውቁታላችሁ። መኖር ስላለባት ወደ ቦዔዝ የሚባል ሰውዬ እርሻ መጣች። በዛ መቃረም መስራት ጀመረች። ቦዔዝ መጣ፣ እርሻው ላይ ያገኛት። እቺ ቆንጆ የማን ነች ብሎ ጠየቀ። ነገሩት። ኑኃሚንን ተከትላ ከሞዓብ የመጣች ነች አሉት። በጣም የሚገርማችሁ ነገር ቦዔዝ እንዴት እንደሆነ ባይገባኝም የሴትዮዋን ታሪክ አውቋል። እና ትእዛዝ ሲያዝላት ባሪያዎቼ ከሚጠጡት ውሃ ጠጪ፣ እነሱ ከሚበሉ ብዪ ብሎ ሲያዝላት እንዴት ነው በአንተ ፊት ሞገስ ያገኘሁት ብላ ጠየቀች። ያስደነግጣል። አንድ መቼም አግኝታችሁት የማታውቁት ሰው ድንገት መጥቶ favor ሲያደርግላችሁ፣ ግን አሁንም መነሻው ቦዔዝ አይደለም፣ አምላክሽ አምላኬ ያለችው ቃል። ወገኖች፣ እግዚአብሔርን ስታምኑት፣ የሚገርማችሁ ስታምኑት ያየ አምላክ በመንገዳችሁ ሁሉ ላይ በእርምጃችሁ ሁሉ፣ ክብር ለኢየሱስ ይሁን። እና አንዳንዴ እነ ቦዔዝን ከመለማመጥ ያው አምላክን ማመን እነ ቦዔዝን፣ እስቲ ጩኹና አሜን በሉ።
እንዲህ ልምከራችሁ፣ ቦዔዝን treat በማድረግ የራስ ማድረግ አይቻልም። እነ ቦዔዝን በመለማመጥ በረከት ከእጃቸው ማስጣል አይቻልም። አምላክሽ አምላክ ያልነው፣ ያመንነው አምላክ፣ የተከተለው አምላክ በፊታችን ቦዔዝን እንደ ሰም ያቀልጠዋል። ይሄ እኮ unbelievable ነው። ትንሽ እኮ ብታስቡት unbelievable ነው። ያውም እየቃረመች ያገኛትን ሴት። በነገራችን ላይ እየቃረሙ ፕሮቶኮል አይጠበቅም። በጣም ዘንጦ አይደለም ሰው የሚቃርመው። የስራ ልብስ አርጋ ነው የምትቃርመው። እንደ ነገሩ ለብሳ ነው የምትቃርመው። በዛ ሁኔታ ውስጥ ነው አይቷት እቺ ቆንጆ የማነች? እንዴት እቺ ቆንጆ ተብሎ ይጀመራል? ውበቷን እንዴት ነው በዛ ውስጥ ያየው? ሰው እግዚአብሔርን ካመነ ልብሱ አይደለም፣ ቦታው አይደለም፣ treatment ኡ አይደለም። እስቲ ጩኹና አሜን በሉ። በጣም ታላቅ ቃል ነው ዛሬ የምሰጣችሁ። Unbelievable ቃል ደግሞ በሕይወታችሁ ቀጣይ ዘመን የሚሰራ ቃል። እኔ ታሪኩን መቼም ካልለመድነው በስተቀር አስገራሚ ነው። ቦዔዝ ማነች እቺ ቆንጆ? ሰው የዛኑ ቀን ያዛል፣ አታስቸግሯት ብሎ ገብቶታል ማለት ነው። ሰውየው እንደሚያገባት ማንም እንዳይበጠብጣት አለ፣ እንዳትለክፏት አይነት ነው። ክብር ለኢየሱስ ይሁን። ግን ደስ የሚለኝ እሱ እንደዛ መሆኑ ነው ደስ የሚለኝ። እሷ እንደዛ ብትሆን ይደብር ነበር። ቴዲ ጋብቻ ላይ important ነው። ክብር ለኢየሱስ ይሁን። Anyway፣ ከዛ በኋላ እንደውም እኮ በነገራችን ላይ right አንድን ሴት የራስ ለማድረግ ወይም ደግሞ ጥሩ relationship ለመጀመር ጥሩ principle አለው መጽሐፈ ሩት። አያት፣ እቺ ቆንጆ የማነች ብሎ ጠየቀ። Information ሰጡት። ከዛ በኋላ ከመቼ ጀምሮ ነው የቃረመችው? ከማለዳ ጀምሮ ነው። ከዛ በቃ እንዳታስቸግሯት፣ ከእናንተ ውሃ ትጠጣ። ከዛ እሷን ጠራት፣ ወደ ሌላ እርሻ እንዳትሄጂ እዚሁ ቆይ፣ ባሪያዎቼን ተከተይ ምናምን አለና ምሳ ሰዓት ጥሯት አለ። ክብር ለኢየሱስ። እና የቦዔዝ ምሳ ላይ ተጋብዘሻል ተባለች። እሷም ደስ ብሏት ሄደች። እንደውም ሳምንት ይሄን ነገር ሰብኬያችኋለሁ የዛሬ 15 ቀንና ደስ የሚለኝ መጀመሪያ እርሻው ላይ ተቃርም የነበረው አጫጆቹ የሚጥሉትን ነገር ነው፣ ከእጃቸው የሚያመልጠው ነው። በቃርሚያ ሕግ አራሾቹ ከእጃቸው የሚያመልጠውን ነገር ነው የሚቃርሙ ሰዎች ወይም ድሆች መጥተው የሚቃርሙት እና እንደዛ ነበር የምትወስደው። እንደውም የቃረመችውን ነገር ወስዳ ይላል፣ ወስዳ ቤቷ ወቃችው ይላል። ምን ማለት ነው? ከመሬት ያገኘችው ስለሆነ መጥራት አለበት፣ ገለባው መልቀቅ አለበት፣ ቆሻሻው መልቀቅ አለበት። ቦዔዝ ግን በኋላ የሰጣት የተጠበሰ እሸት ነው። በሌላ አማርኛ በቦዔዝ ስጦታና በምትቃረመው መካከል ልዩነት አለው። የሚቃረመው ስራ አለው፣ ከሱ እጅ የተቀበለችው። ስለዚህ እግዚአብሔር ሲሰጥ ያለቀለት ነገር ነው የሚሰጠው። በቃ ሲሰጥ እኛ የምናጣራው አይደለም፣ እኛ የምንመረምረው አይደለም፣ ብቻ ከሱ ይሁን እንጂ። ክብር ለኢየሱስ ይሁን። በራሳችን መንገድ የምናገኘው ነው ማጣራት። ራሳችን ደክመን ታክተን ሮጠን ተግተን የምናገኘው መጣራት አለበት፣ edit ያስፈልገዋል። ከሱ እጅ ከመጣ ከሰማይ። አሁንም መልእክቴ እሱ አይደለም፣ ይቀጥላል። Praise God። እኔ በነገራችን ላይ love እንደዚህ church ምናምን ድሮ እንደ ማንኛችሁም church በሚሄድበት ጊዜ የሚሄድበት ልብ ጥሩ ነበር። በጣም እግዚአብሔርን አምኜና በቃ እቺ ቀን የኔ ነች ብዬ ነበር የምመጣው። እና ያ ተደምሮ መሰለኝ እዚህ ያደረሰኝ፣ ተጠራቅሞ ተጠራቅሞ ከዛ የመጣ ነገር ነው። እና እግዚአብሔር ፊት ስቀመጥ በቃ ጌታ ነው ብዬ ነው መቀመጥ። ክብር ለኢየሱስ ይሁን። እና ምንም ሳልሸርፍ ሳልቀንስ ነበር የማምነው። በኋላ በፊትህ ሞገስ እንዴት አገኘሁ አለችው። በኋላ እንዲህ አላት፣ አንቺ እኮ አላት አገርሽን፣ እናትሽን፣ አባትሽን በትክክል ባልገባሽ አምላክ አምላኬ አምላኬ አምላክሽ አምላኬ ብለሽ። በነገራችን ላይ እቺ ሴት እኮ theoretically አልተማረችም። እግዚአብሔር ማለት ተብላ ቁጭ ተደርጋ እኮ በእግዚአብሔር ቃል ወይ በመጽሐፍ ቅዱስ እኮ አልተማረችም። በቃ ኑኃሚን ህይወት ውስጥ ነው። በነገራችን ላይ ኑኃሚን ህይወት ውስጥም እኮ ስታየው ባሏ ሲሞት ነው ያየችው። ልጆቿ ሲሞቱ ነው። የትኛው life ነው? አንዳንዴ እኮ እግዚአብሔር መገለጥ የሆነው ለዚህ ነው። Revelation ነው እንጂ እንዴት በኑኃሚን ህይወት እግዚአብሔር ይታያል? ምን ማለት ነው? ልጇ በየቀኑ የሚሞትባት ሴትዮ እንዴት እግዚአብሔርን አሳየቻት? አምላክ በመረጃ አይደለም የሚታየው፣ በመገለጥ። እስቲ ጩኹና አሜን በሉ። That is why እኮ በዚህ ሁሉ chaos ውስጥ እግዚአብሔር የምንከተለው የሆነ ችግር ስላላየን አይደለም፣ በራልን። ዳዊት ለዚህ ነው እግዚአብሔር አምላክ ነው ለእኛም በራልን ያለው። የበራለት ጮኾ አሜን ይበል።
በ failure መሃል እንዴት አየችው? ልጆቿ በሚሞቱባት ሴትዮ፣ ከሐዘን ወደ ሐዘን በምትሄድ ሴትዮ፣ ማራ በሉኝ እያለች በምትል ሴትዮ አይቼዋለሁ አምላክሽን። እንዴት አየሽው? ከአንቺ ሁኔታ በላይ፣ ከአንቺ ነገር በላይ አየሁት። የሚገርም እምነት። እኔ ወገኖች ንገሩኝ፣ እምነት ብቻ ነው የሚያሻግራችሁ። ሰው አይደለም፣ system አይደለም፣ ገንዘብ አይደለም። ሰላም የሚሰጥ፣ ደስታ የሚሰጥ፣ የሚያሻግር በማይለወጥ አምላክ ላይ ያላችሁ መታመን ነው። ለሰላሜ እግዚአብሔር፣ ለመኖሬ እግዚአብሔር፣ ለነገ እግዚአብሔር፣ ለልጆቼ እግዚአብሔር፣ ለስራዬ እግዚአብሔር። እስቲ እግዚአብሔር የምትሉ ጩኹና አሜን በሉ። እግዚአብሔር ሌላ የለም። እግዚአብሔርና እግዚአብሔር ብቻ፣ አምላኬና አምላኬ ብቻ። አምላኬ ሲደመር እንትኔ አይደለም። አምላኬ ሲደመር እንትኔ አይደለም። አምላኬ ብቻ፣ ምንም የማይደመርበት አምላኬ ብቻ። ይህ እኮ የሚገርም ነው። አምላክሽ አምላኬ ብላ አገሯን ለቀቀች። እናቷን አባቷን ለቀቀች። የሚያኖሯትን ዋስትና የሚሰጧትን ለቀቀች። ወዴት? በነገራችን ላይ ይሄንን እናንተ የገባችሁን ይሄን እውነት ወይም ሩት የገባትን ይሄን እውነት ለሌላ ሰው ማስረዳት አይችልም። ወዴት ነው የምትሄጂው? የኑኃሚን አምላክ አምላኬ ብትል ማንም የሚቀበል የለም። በቃ የገባህ ገብቷል። ለዚህ ነው ራእይ፣ ህልም፣ መገለጥ በቀላሉ ለሰው የምታስረዳቸው ጉዳይ አይደለም። ጌታ ተናግሮኛል፣ አሳይቶኛል፣ ማንም ሊገባው አይችልም። በቃ አንተ ራስህ ካመንክ በቂ ነው። አንተ ካመንክ እንዴት ነው ሰው አምላክሽ እንዴት ነው ሰው የሚረዳላት? ቀጠለች፣ ጉዞዋን ሄደች ሄደች። አምናው የጀመረችው እኔ ወላችሁ ወይኔ እቺ ሴት ስትነሳ አንድ አሮጊት ሴትዮ ህይወት ውስጥ ያየችውን እግዚአብሔር ተከትላ ልቧ እሱን አምኖ ጉዞ ጀመረች። እቺ ሴት ተመለሽ አለቻት። ለምን? እኔ ዋስትና ልሰጥሽ አልችልም። አንደኛ መውለድ አልችልም። ብወልድ እንኳን ልጆቹ እስኪያድጉ ድረስ አንቺ ታረጃለሽ። በሌላ አማርኛ የሞተብሽን ልጅ፣ በሌላ አማርኛ የኑኃሚንን ልጅ ነው ያገባችው፣ ሞቷል። የሞተውን መተካት አልችልም። የሞተውን ተክቼ ልሰጥሽ አልችልም። አሁንም የሞተውን የምትተኪልኝ አንቺ አይደለሽም። እኔ ልጅ ስለምትወልጂ አይደለም የምከተልሽ። የምከተልበት ዓላማ አምላክሽ አምላኬ ነው። ይሄንን ስትወስን ያየ አምላክ በመንገዷ ሁሉ ላይ፣ በጉዟ ሁሉ ላይ፣ በቀጣይ የህይወት ጉዟችሁ አብሯችሁ የሚሆን መነሻችሁ ላይ ያመናችሁት ልባችሁ በሱ ፍቅርና እምነት የተሞላ አምላክ ብቻ ነው። እንደ አጋጣሚው ይላል ወደ ቦዔዝ እርሻ ደረሰች። በሌላ አማርኛ ብዙ እርሻ አለ ማለት ነው። የቦዔዝ እርሻ ተብሎ specifically ከተገለጠ ሌሎች እርሻዎች አሉ ማለት ነው። ሴትዮዋ ወዴት ነው የመጣችው? ወደ ቦዔዝ እርሻ። እንዴት ነው እንደ አጋጣሚ ወደ ቦዔዝ እርሻ የመጣችው? ለእሷ እንደ አጋጣሚ ነው፣ ለእሱ ግን ምሪት ነው። አምላክ ግን እየመራት ነው። እንዴት ነው እየመራት ያለው? እየገባት አይደለም የሚመራት። አምላክሽ አምላኬ ያለች ቀን ሊመራት ከፊቷ ቆሟል። ያመንነው እግዚአብሔር የቀጣይ ዘመናችን መሪ ነው። እስቲ ጩኹና አሜን በሉ ባካችሁ። Already ሴትዮዋ ያመነችው ቀን እግዚአብሔር ከፊቷ ቆሟል። ከፊቷ ቆሟል። የምትሄድበትን እርግጠኛ አይደለችም፣ ግን እግዚአብሔር ከፊቷ ቆሟል። ወገኖች እያሰባችሁ ለመኖር ከፈለጋችሁ ለመጨነቅ ትጋለጣላችሁ። እያመናችሁ ለመኖር ከፈለጋችሁ ሰላምና ደስታ ውስጣችሁ ይሞላል። ለዚህ አንዳንዴ በጣም ብዙ ማሰብ ነው ለብዙ ጭንቀት የዳረገን። ግን እቺ ሴት ወዴት ነው የምትሄደው? አታቅም። የት ነው የምትደርሸው? አታቅም። ማን ነው የምትከተይው? እቺ ሴትዮ ታዋጣለሽ ወይ ታዋጣሻለች ወይ? አላቅም። ምንድን ነው ፍጻሜሽ ላይ እርግጠኛ የሆንሽው? መነሻዬ ላይ አምላክሽ አምላኬ ያልኩት እግዚአብሔር የእምነታችሁን credit መቼም አይረሳም። መቼም በሱ ላይ ያላችሁን መታመን፣ በሱ ላይ ያላችሁን መደገፍ መቼም። ወደ ዋናው point ልምጣ። ይሄ ነው ቦዔዝ ባረካት። በቃ point ነው። ባረካት። ምን ብሎ አላት? ደሞዝሽ ፍጹም ይሁን አላት። ደሞዝሽ ፍጹም ይሁን። እስቲ አንዴ ጩኹና ፍጹም ደሞዝ በሉ በሉት እንደገና። የመጀመሪያው ነገር ከማንም ሰው እጅ ፍጹም ነገር አታገኙም። ጻፉ። ከእግዚአብሔር ብቻ ነው።
ፍጹም ጤና ያለው እግዚአብሔር ነው። ፍጹም ሰላም ያለው እግዚአብሔር ነው። አሜን። ፍጹም ቦይዝ ምንም ሀብታም ቢሆን ፍጹም ነገር አይሰጥም። ፍጹም የሚሰጠውን ግን ያውቃል። ደሞዝሽ ፍጹም ይሁን። ፍጹም ይሁን የሚለው በሌላ አማርኛ ሙሉ ይሁን፣ ሙሉ ነገር ይስጥሽ። ሙሉ ሙሉ ጉድለት የሌለው ይስጥሽ። ዛሬ በዚህ ልባርካችሁ ነው። Ready ናችሁ? Ready ናችሁ? Ready ናችሁ? ክብር ለኢየሱስ ይሁን። ሙሉ፣ እስቲ ሙሉ የሚለውን በሶስት ጥቅስ እንየው። በሶስት ጥቅስ እንየው። ቴዲ፣ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 8። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 8። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 8።
ሙሉ ደሞዝን እንድትቀበሉ እንጂ።
አዎ፣ ሙሉ ደሞዝ እንድትቀበሉ እንጂ
የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ።
በሌላ አማርኛ ደሞዛችሁ ወይም ክፍያችሁ በሚከፈል ጊዜ ሙሉ የሆነ ክፍያ እንዲከፈላችሁ። በሌላ አማርኛ እግዚአብሔር ሙሉ ክፍያ አለው፣ ሙሉ ደሞዝ አለው። ክብር ለኢየሱስ ይሁን። ፍጹም የሆነ በረከት አለው። ጩኹና አሜን በሉ። ፍጹም perfect፣ ሙሉ full በረከት አለው። ስለዚህ ሙሉ ደሞዝ እንድትቀበሉ ያዕቆብ ምዕራፍ 1 ቁጥር 18 በጎ ስጦታና ፍጹም የሆነ በረከት ከየት ነው? አልሰማችሁም? ከየት ነው? ወንድሞች ሆይ አትሳቱ አላቸው ያዕቆብ። ፍጹም የሆነ በረከት የሚገኘው በድብድብ አይደለም፣ በጭቅጭቅ አይደለም፣ በሙግት አይደለም፣ እናንተ እያደረጋችሁት ባለው መንገድ አይገኝም። ፍጹም በረከት የሚመጣው እግዚአብሔር ከላይ ሲሰጥ ብቻ ነው። እስቲ ጩኹና አሜን በሉ። እስቲ አንድ ጊዜ ጩኹና ፍጹም በረከት በሉ። You know, ሙሉ ክፍያ፣ ሙሉ ደሞዝ እግዚአብሔር ይስጥሽ ብሎ በነገራችን ላይ በረከት ነው፣ በረከት ነው። ለምንድን ነው ሰውዬው የባረከው? አገርሽን ጥለሽ እንደመጣሽ አውቄያለሁ። እናት አባትሽን እንደተውሽ አውቄያለሁ። ያ ብቻ አይደለም፣ ከክንፉ በታች መጠጊያ ለማግኘት በመጣሽበት በአምላክሽ ደሞዝሽ ፍጹም ይሁን። ስለዚህ ለሩት ይሄ blessing፣ ይሄ በረከት ሰርቷል። በዚሁ መጽሐፈ ሩት ውስጥ ሩት ሙሉ ደሞዝ፣ ሙሉ ክፍያ፣ ሙሉ በረከት እግዚአብሔር ሰጣት። ክብር ለኢየሱስ ይሁን። ስለዚህ የመጀመሪያው ነገር እንድትጽፉ የምፈልገው የሩት ሙሉ ደሞዝ፣ ሙሉ ክፍያ፣ ሙሉ በረከት ራሱ ቦዔዝ ነው። ጻፉ። ታሪኳን ስታጠኑ እቺ ሴትዮ ከዚህ በረከት በኋላ ምን አገኘች? ምን ሆነላት? ታሪኳ እንዴት አለቀ? እግዚአብሔር ምን ሰጣት ብላችሁ ስታጠኑ ራሱን የባረካትን ሰውዬ በረከት አድርጎ አምላክ ሰጣት። በጣም እኮ ነው የሚደንቀው። እግዚአብሔር ይስጥሽ እኔን አላላትም። ምን ማለት ነው? እሱ generalized አድርጎ ነው የባረካት። እግዚአብሔር ሙሉ ደሞዝ ይስጥሽ። በሌላ አማርኛ እኛም ስንባርክ generalized አድርገን ነው። Specific የሚያደርገው ራሱ ነው። እኔ አሁን ታስታውሳላችሁ ሐዋርያት ሥራ ምዕራፍ 3 ላይ ያንን ሽባ ጴጥሮስና ዮሐንስ መጥተው የፈወሱበት ታሪክ? በኋላ ጭቅጭቅ ተነስቶ ቤተ መቅደስ ገብተው ምናምን ምናምን፣ በኋላ ጴጥሮስ ተነሳና እንደዚህ አለ፣ እናንተ የካዳችሁት እግዚአብሔር ሊያስነሳው የኢየሱስ ክርስቶስ ስም ፍጹም ጤና፣ ፍጹም የሆነ ጤና ሰጠው። ምን ማለት ነው? ሙሉ ጤና፣ ምንም እንከን የሌለው ጤና። ማን ነው የሰጠው? ስሙ። ስሙ ብቻ ነው ፍጹም ነገር የሚሰጠው። እግዚአብሔር ብቻ ነው ፍጹም ነገር የሚሰጠው። እስቲ አንዴ ጩኹና ዛሬ ፍጹም በሉ። እንደዚህ ልባርካችሁ ነው። እንደዚህ እኔ አሁን ዛሬ just ውስጤ ጉባኤውን እንድባርክ ነው የመጣው። ቦዔዝ እንኳን አንድ ጻፍ ውስቲ አንድ ገበሬ ባርኮም መጥቶ ሰርቷል። አሁን ደግሞ አንድ ፓስተር ነው የባረካችሁ። በነገራችን ላይ ካህን አይደለም ቦዔዝ።
ካህን አይደለም። የሆነ ልብስ ያደረገ ተለቅ ያለ ሰውዬ፣ እግዚአብሔር እንዲያገለግል የጠራው ሰውዬ ባርኮ አይደለም ውጤት የመጣው። ዝም ብሎ በቃ ሴትዮዋን አይቶ ተባረኪ ያለ ሰውዬ ውጤት አምጥቷል። እዚህ ደግሞ ከቅባት ጋር ከመንፈስ ጋር በኢየሱስ ስም ስባርካችሁ በደንብ ሕይወታችሁ ፍሬ ያፈራል። ፍጹም ነገር ያሰበ ጮኾ አሜን ይበል። ፍጹም። እኔ አንዳንድ ሰው ይሄ ነገር ግራ ይገባዋል። ምንድነው ግራ የሚገባው? ፓስተር ሚኪ አንድ ሰውዬ ነው። ልክ ነው፣ አንድ ሰው ነው። ግን ፓስተር ሚኪ አንድ ሰው ቢሆንም ለቤተ ክርስቲያን እግዚአብሔር ኤፌሶን 4:7 ላይ ሰጣቸው ከተባሉ ሰዎች ውስጥ ነው። ካላመናችሁብኝ ተውት፣ እኔ ስለማምን። ሐዋርያትን፣ ነቢያትን፣ አስተማሪዎችን፣ ሰባኪዎችን፣ ፓስተሮችን ለቤተ ክርስቲያን ሰጠ። በሌላ አማርኛ ሰው እንዲባረክ ካስፈለገ የተሰጠውን በደንብ መቀበል መቻል አለበት። የተሰጠውን ያልተቀበለ ሰው እዛው ቁጭ ብሎ እንደዛ ሆኖ ይኖራል። እግዚአብሔር እንኳን በተሰጡ ሰዎች በረሳው፣ ማለት priest ነቱን በተወ፣ ልጆቹ ሲማግጡ እያየ ዝም ባለው ካህን እንኳን እግዚአብሔር እንደ ልመናሽ ይስጥሽ ብሎ ሲባርካት ያ ቃል ሴትዮዋ ጽንስ ውስጥ የሆነ ስራ ሰርተዋል። እግዚአብሔር የሰጠንን ነገር አምነን ስንቀበል ያኔ የእግዚአብሔር ቃል በሰጠን ሰው በኩል ሲመጣ ውጤት ያመጣል። ዛሬ ፍጹም በረከት ይሁንላችሁ። ምን አይነት እንደሆነ ነግራችኋለሁ። ፍጹም blessing ይሁንላችሁ። በቀጣይ ዘመናችሁ ጉድለት የሌለው የሞላ የሞላ በእግዚአብሔር ዓይን ፍጹም የሚባል ሰዎች ሲያዩት ጉድለት የሌለው የሚያስቀና በረከት ይሁንላችሁ። Just bless ታደርጋት። ቴዲ እስቲ አንዴ አንብበው እባክህ። ሩት ላይ አይደልኝ፣ ቶሎ በል። ሩት ላይ አይደልኝ፣ ሩት ላይ አይደልኝ።
ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽባትን ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽ ያደረግሽውን ሁሉ ፈጽሞ ሰምቻለሁ።
እሺ፣ አሁን ሁላችሁም ይሄ ቃል ሲነበብ okay፣ ሴትዮዋ እናቷን ትታለች፣ አባቷን ትታለች፣ ሀገሯን ትታለች፣ ለአማቷ ያደረገችውን ነገር ያውቃል። እሺ፣ ይሄ ሁሉ ነገር ስላደረገች ነው ሩትን ቦዔዝ የባረካት ነው። Okay፣ እኔስ ምን አድርጌ ነው ዛሬ ፓስተር ሚኪ የምትባርከኝ? አንተ አድርገህ አይደለም የምትባረከው፣ ተደርጎልህ ነው። አሁን ይሄ ፍጹም በረከት ወደ እኔ እንዴት ነው የሚመጣው ብለህ ካልከኝ በቃ በተሰራልህ፣ ክርስቶስ ባደረገልህ፣ ክርስቶስ በሞተልህ፣ በደሙ በመስቀሉ በዛ በኩል ነው አሁን ፍጹም በረከት ይመጣው እንጂ እኔ አሁን ማንን ነው አሜን እንትን አድርጌ እነሱ አይደለም። ሁለተኛ በደንብ እንድታሰምሩበት የምፈልገው የባረካት ሰውዬ ቅድም እንደነገርኳችሁ አንድ አራሽ ገበሬ ነው status ኡ። In fact የዳዊት ዘር ሆኗል። በኋላ በኋላ እሱ እሴይን ወልዷል፣ እሴይ ኢዮቤድን ወልዷል። እንዲህ እንዲህ እያለ ዳዊት መጥቶ መሲሁ መጥቷል። ይሄ እንደተጠበቀው ነው። ግን ዝም ብሎ በቤተልሔም እርሻ ያለው የነገደ ምናምን የሚኖር ሰውዬ ነው። በቃ ፍጹም በረከት ይስጥሽ ብሎ ሲባርካት ሴትዮዋ ተባረከች። ስለዚህ ችግር የለውም። ትንሽ ከቻልሽ ወጣ አድርጊያቸው፣ ችግር የለውም። በነገራችን ላይ church ን ልክ እንደነዚህ ህፃናቶች ከሚበጠብጡ ሰዎች አብዛኛዎቹ መንፈሳዊ ህፃናቶች ናቸው። ልክ እንደዚህ ነው የሚበጠብጡት። ሰላም ሰው ካላደገ በቃ እንደነዚህ ነው፣ በቃ ይረብሻል። አሁን እነዚህ ትንቢት አመጡልኝ። Okay፣ አሁን ሶስት direction ልስጣችሁ። የመጀመሪያው ቦዔዝ ለሩት በረከት የሆነው እንዴት ነው ብላችሁ ስታስቡ፣ ወይም እግዚአብሔር በረከት አድርጎ ሙሉ ደሞዝ አድርጎ የከፈላት ቦዔዝን ነው። አጠገባችሁ ላለው ንገሩት፣ ሙሉ በረከት አድርጎ የከፈላት፣ ደሞዝ አድርጎ የከፈላት ቦዔዝን ራሱ ነው በሉት። ራሱ ቦዔዝን ነው በሉት። ታውቃላችሁ ከቦዔዝ ውጭ ምንም እንዳላገኘች? ሂዱና ታሪኩን አንብቡት። የራሷን እርሻ አልሰጣትም። እርሻ ያለው ነው የሰጣት። ሲሰጥ እኮ ያውቅበታል። እኔ አሁን እርሻ ያለው ታገባላችሁ አይደለም፣ ዝም በሉና አሜን በሉ። አሁን ፋብሪካ ያለው ይሰጣችኋል፣ ወደዚህ እንዳትወስዱት። እኔ እንደሱ አይነት topic ይዤ አልመጣሁም። Point ኤ ግን ሰጪው ምን እንደሚሰጥ ያውቃል፣ እንዴት እንደሚሰጥ። የምናመልከው አምላክ ጠቢብ ነው። አልሰጣትም፣ አልሰጣትም። ሴትዮዋ ቤተልሔም ደርሳ ምንድን ነው ያገኘችው? ምንም፣ ምንም። አንድ ነገር ሰጣት፣ ግን ፍጹም። እንዴት እኮ ምን ማለት ነው?
ሰውየው አንድ ሆኖ በሱ በኩል ግን እቺ ሴትዮ የምትደርስበት ነገር፣ አማርኛ አጠረኝ፣ አማርኛ አጠረኝ። ሙሉ ደሞዝ ብሏት ሙሉ ነገር ያለው ወይም ወደ ሙሉ ነገር ይዞ የሚሄድ ወይም የሴትዮዋን legacy ዋን የትየለሌ የሚያደርስ። በነገራችን ላይ መጽሐፈ ሩት የተጻፈው የሩት ባሎች ስለሞቱ እንዳይመስላችሁ። የሞቱት ማሎንና ኬሌዮን አይደሉም መጽሐፉን ያጻፉት። የመጽሐፉ መጻፍ ዋነኛ ዓላማ ሴትዮዋ ሞዓብ መወለድና ማደጓ ሳይሆን፣ እንደውም የመጽሐፉን ርዕስ ሂዱና ያዩት፣ መጽሐፈ ኑኃሚን አይደለም፣ መጽሐፈ ሩት ነው። እችን ሴትዮ የመጽሐፍ ታሪክ ውስጥ ርዕስ ያደረጋት ምንድን ነው ብላችሁ ብትጠይቁ ይሄ ጋብቻ ነው። ለምን? በዚህ ጋብቻ የመሲሁ መምጣት ስለሆነ እግዚአብሔር target ኡ legacy ዋን ጫፍ ነው ያስነካው። ጩኹና አሜን በሉ። ይሄ ነው ፍጹም በረከት። ፍጹም በረከት የሚባለው በእግዚአብሔር ታሪክ ውስጥ እንድትገቡ የሚያደርግ፣ በአጀንዳ ውስጥ እንድትገቡ የሚያደርግ፣ በሀሳብ ውስጥ። ትረዱኛላችሁ። እኔ አሁን ቦዔዝን አገባችሁ፣ ቦዔዝን አገባችሁ፣ በቃ ይሄ ለእሷ ፍጹም ደሞዝ ነው እንጂ የመጽሐፈ ሩትን ታሪክ ስታጠኑ ሌላ ምንም ነገር እቺ ሴትዮ ቤተልሔም ደርሳ አላገኘችም። ሰውየውን ብቻ አገባች። አገባች። ደስ የሚለኝ ታዲያ፣ ደስ የሚለኝ ደሞዝሽን እግዚአብሔር ይስጥሽ አይደል? አይደል? በረከቱ ታች ላይ ብላ አይደለም ያገባችሁ፣ እሱ ራሱ ታች ላይ ብሎላት ነው። አንድ ቀን ሌሊት ነው ኑኃሚን መክራት፣ ዛሬ እርሻው ላይ ነው የሚያድረው፣ ሂጂና ታጥበሽ ተቀብተሽ አምረሽ እሱ በተኛበት አውድማ ላይ ቀስ ብለሽ የተኛበትን መጎናጸፊያ ገልጠሽ ግቢና ተኚ። ለምን ዛሬ እሱ ሌሊት ሲነቃ ከጠየቀሽ ማነሽ ብሎ ከጠየቀሽ ዋርሳዬ ነህ። ምን ማለት ነው? በሞተው ልጅ ምትክ አንተ ነህ የምታገባኝ፣ ዋርሳዬ ነህ። ሕጉ አንተ እንድታገባኝ ይደነግጋል የሙሴ ሕግ። በነገራችን ላይ ለምን አይደለም ያገባችው፣ ሕጉ በራሱ ይጥልበታል። በኋላ ስትነግረው ከኔ የቀረበ አለ፣ ከኔ የቀረበ አለ። የቀረበው ካልተቤዠሽ ነው። ለነገሩ በቀረበም አይደለም፣ እግዚአብሔር ባሰበው ነው እንጂ እኮ የቀረበ አለ። ሴትዮዋን መቤዠት የሚችል፣ ሩትን መቤዠት የሚችል ሌላ ሰው ያለ። ሰውየው ተጠርቶ ሲጠየቅ የለሁበትም አለ። እግዚአብሔር ካላለ የለሁበትም ነው የሚለው። እግዚአብሔር ያለው ነው። ፍጹም ነገር የሚያስብ ጮኾ አሜን ይበል። እንዴት እኮ እንደባረካችሁ። ይሄውላችሁ life ኣችሁን 360 ዲግሪ አይደለም ያዞረው። 360 ዲግሪ ማለት የጀመርክበት መጨረስ ነው። የጀመርክበት እንድጨርስ የእግዚአብሔር ሀሳብ አይደለም። 180 ነው የሚያዞር። 180 ማለት turn ብቻ። ምን ማለት ነው? በዚህ ጋር ነበርክ፣ turn የሚያደርግ። አሁን ፍጹም በረከት ምን ምንን ይነካል? አሁን በነገራችን ላይ ፍጹም በረከትን ፍጹም በረከት የሚያደርገው ውስጡ ያካተታቸው ነገሮች ናቸው። ጻፉ። ያካተተው፣ የያዘው ምንድን ነው ይባላል? የያዘው ፓኬጅ ነው አይደል? ሌላ ነገር አውርቼ እንዳይሆን ፓኬጅ ነው አይደል? እሺ፣ ፓኬጅ ነው። ፓኬጁ አንድ ሰውዬ ነው። ፓኬጁ ብዙ ነው። በቃ አራት ነጥብ። ለካ እግዚአብሔር፣ እኔ አንዳንዴ የእግዚአብሔር ስጦታ በቁጥር አይደለም የሚመዘነው። አንድ ቦዔዝን ነው ያገባችሁ። በቃ ይሄ ብቻ እግዚአብሔር ሆይ ፍጹም በረከት። አዎ፣ ፍጹም ደሞዜ ቦዔዝ ብቻ ነው፣ ቦዔዝ ብቻ ነው። የመጀመሪያው ፍጹም በረከት የሚባለው ጻፉ፣ ሶስት አቅጣጫ አለው። ሶስት አቅጣጫ። ሁሌ አንድን በረከት ፍጹም የሚያስብለው እነዚህ ሶስት አቅጣጫዎች ሲነካ፣ እነዚህ ሶስት አቅጣጫዎች ሲደርስ ነው። ማለት የእናንተ በረከት እግዚአብሔር የሚሰጣችሁ ስራ ይሆናል። እድሜያችሁ ራሱ፣ የጊዜያችሁ፣ እግዚአብሔር የሰጣችሁ ኤጅ፣ እግዚአብሔር የሰጣችሁ ጊዜ ራሱ፣ እኔ አሁን አይቸው የዚህ ሰውዬ እድሜ ፍጹም በረከት ነው እንድል፣ ከእኔ ጋር ናችሁ? ስራችሁን አይቸው ፓፓፓፓ አቤት ስራ፣ አቤት ስራ፣ ይሄ ፍጹም የሆነ ነገር ነው ብዬ እንድል ስራችሁ ሶስት ነገር መንካት አለበት። ሶስት ነገር ከነካ ነው blessing የሚባለው። እነዚህ ሶስት ነገሮች ያልነካ ነገር ሁሉ ፍጹም በረከት አይደለም። ሶስት ነገሮችን ይሄ በረከት መንካት አለበት። ለምሳሌ እውቀታችሁ ፍጹም በረከት ነው እንዲባል፣ እንትና ያለው እውቀት ፍጹም በረከት ነው ተብሎ እንዲጠራ እውቀት ሶስት ነገሮችን መስራት አለበት እዚህ ምድር ላይ።
ወይም ከዚህ በኋላ የምታገኘውም ነገር ይሆናል፣ ፍጹም በረከት ነው ብለን እንድንጠራው እነዚህ ሶስት ነገሮች address ማድረግ አለበት። ልቀጥል አለበት። እሺ፣ የመጀመሪያው ሩት ቦዔዝን ስታገባው ምን ሆነ? ምን ተፈጠረ? ጋብቻ። አዎ፣ ግልጽ ነው። ጋብቻ ነው የተፈጠረው። ግን በዚህ ጋብቻ ውስጥ ወዳለፋችበት ምድራዊ በረከት ገባች። ስለዚህ የመጀመሪያ ጻፉ፣ ሩት ራሷ ተባረከች። ራሷ አንደኛው የፍጹም በረከት አቅጣጫው ራሱ ግለሰቡን የሚነካ በረከት መኖር አለበት። ምን ማለት ነው? እኔን ያልነካ በረከት በረከት አይደለም፣ ለእኔ የማይሆን። ከኔ ጋር ናቸው። እኔ ያልተጠቀምኩበት ወይም ደግሞ በጥሩ አማርኛ፣ okay፣ ይሄ በጥሩ አማርኛ ልቀይርላችሁ፣ በምድራዊ በረከት ተባረከች። ሩት 2:1 ላይ ቦዔዝ የሚባል ኃያል ሰው ይለዋል። ኃያል የሚለው ባለጠግነቱ ነው። ሰውየው በባለጠግነት ጫፍ የደረሰ ስለሆነ ኃያል ሰው አግብታ ሴትዮዋ በዚህ ጋብቻ በኩል ምድራዊ የሆኑ ነገሮችን አገኘች። በነገራችን ላይ please ምድራዊ ነገሮች እንድጽፉ እፈልጋለሁ። በረከት ናቸው፣ በረከት ናቸው። Don't እንትን በጣም አትጣሏቸው። ማለት አንዳንድ ሰው እንትን ማድረግ ጥሩ ነው፣ ሚዛናዊ መሆን። እግዚአብሔር ከሞት በኋላ ብቻ አይደለም አምላኬ፣ የዚህ ምድርም አምላኬ ነው። አንዳንድ ጊዜ የ prosperity ወንጌል፣ ይሄ የብልጽግና ወንጌል በጣም ሲለጠጥ መለጠጡ ትክክል አይደለም ለማለት የምንለው ነገር ይሄኛውን ማክፋፋት ሊመስል ይችላል። አይደለም፣ አይደለም፣ አይደለም። ሩት ያለምንም ጥያቄ ከፍተኛ ብልጽግና ውስጥ ገብታለች። አንዱ የተከፈላት ደሞዝ በሞዓብ ምድር ስትኖር ምን አይነት ህይወት እንደነበራት አልተጻፈም። ወደ ቤተልሔም ከመጣች በኋላ ግን ቦዔዝን በማግባቷ ቅድም እንደነገርኳችሁ እርሻ እግዚአብሔር ቀጥታ ባይሰጣትም ወደ እርሻ ባለቤት ግን አስገብቷታል። This is የእግዚአብሔር ስራ ነው። አሜን። የእግዚአብሔር ስራ ነው። እኔ እያልኩ ያለሁት for example በደንብ ስሙ። For example ምድራዊ blessing ኦች ወይም ዋነኛ ዓላማቸው፣ ጻፉ፣ ዋነኛ ዓላማቸው ኑሮን ማቅለያና የእግዚአብሔር መንግስት ማገልገያዎች ናቸው። እሱም በኋላ እመጣበታለሁ፣ በኋላ እመጣበታለሁ። ግን ሴትዮዋ ከደሞዙ አንዱ በምድር life ዋ ላይ ቦዔዝን ካገባች በኋላ ወደ ቃርሚያ አልሄደችም፣ አልሄደችም። በቃ ያንን life ጥላለች፣ ያንን ህይወት ጥላለች፣ ያንን የድካም የልፋት ህይወት ትታለች። ቦዔዝን አግብታ ወደ ሌላ level ወጥታለች። ክብር ለኢየሱስ ይሁን። እስቲ አሜን በሉ። እኔ አንዳንድ ክርስቲያኖችን ሳይ ታውቃላችሁ፣ በምድራዊ ነገር ስትባረኩ ጌታን መታችሁ ላለማምለክ ከሚገጥሟችሁ እክሎች ውስጥ ከ70 ከ50% በላይ ያሉትን ትገላላችሁ። As if በሌላ መንፈስ ካልተያዛችሁ በስተቀር። እኔ አንዳንዴ ሰው ለምንድን ነው የራሱ ነገር እንዲኖረው የምትፈልገው ካላችሁኝ፣ ጌታን በነፃነት እንዲያገለግል ነው፣ እንዲያመልክ ነው። ሌላ ዓላማ የለኝም። እዚህ ውስጥ ማንም ሰው ጠግቦ የመኖር ዓላማ የለውም። ልብስ እየቀያየሩ የመኖር ዓላማውን እኔ የለኝም፣ የለኝም። ግን የተጠራሁበትን ጥሪ accomplish ለማድረግ የምድራዊ resource ኦች አስፈላጊነት ከመቼውም ጊዜ በላይ እየገባኝ መጥቷል። የሚያለቅሱ ሰዎችን ነፃ ለማውጣት። በቃ ሴትዮዋ ከደሞዟ አንዱ፣ ጻፉ፣ ምድራዊ ነገር ነው። ደሞዟ ከተታት። ክብር ለኢየሱስ ይሁን። ገባች። ይሄ ነገር ለሁሉም ይሆናል አላቅም። ግን መጽሐፈ ሩትን ሳጠናው የሚነግረኝ ነገር ምንድን ነው? ያቺ ቁና ተሸክማ ጠዋት ተነስታ እህሉ አልሞላ ብሏት ቀኑን ሙሉ እዛ እርሻ ላይ ውላ ማታ የሆነ የሚያክል እህል ይዛ ወደ ቤት የምትገባዋ ሩት አሁን ያ አይነት life የላትም። ሌላ dimension ውስጥ ገብታለች። እንደዚህ ይሁንላችሁ። ሌላ dimension ውስጥ ገብታለች።
ቀኑን ሙሉ የማይሆን ቦታ ላይ ረዥም ሰዓት ጊዜዋ፣ ጉልበቷ፣ power ዋ ሲቃጠል የምትውለዋ ሩት አሁን ቀጥታ ሰውየውን አግብታ የመጀመሪያው ነገር አንድ blessing እኔ አሁን እችን ነው church ውስጥ balance ማድረግ ያቃተን። አንዳንዱ ምድር ላይ ብቻ ቀረ ማለት ሰው በዚህ ምድር ላይ ብቻ successful ሆኖ ይኑር አይነት። በነገራችን ላይ prosperity የሚባለው እንትን እውነት ይሄ ብልጽግና የሚባለው ነገር መነሻው ውስጥ ነው፣ ውጭ አይደለም። የመጀመሪያው የአስተሳሰብ ብልጽግና፣ የእውቀት ብልጽግና፣ የመጀመሪያው የስጦታ ብልጽግና፣ የ idea ብልጽግና ነው። እነዚህ ናቸው ወደዛኛው ብልጽግና ሰውን ይዘውት የሚገቡት። Okay፣ የመጀመሪያው point ነው። ሁለተኛው point፣ ቦዔዝን በማግባት ውስጥ ሴትዮዋ ሰማያዊ የነበረውን የእግዚአብሔርን አጀንዳ ፈጽማለች። እደግመዋለሁ። ቦዔዝን በማግባቷ ውስጥ ኢየሱስ የሚመጣበትን ግንድ እና ዘር በዚህ ጋብቻ ውስጥ ተሰርቷል። Wow! በዚህ ጋብቻ ውስጥ ሴትዮዋ ምድራዊ ነገር ብቻ አይደለም ያገኘችው፣ የሰማይ አጀንዳ አገልጋይ ሆናለች። ስለዚህ አንድ በረከት ፍጹም የሚባለው የሰማይን አጀንዳ የሚያገለግል ከሆነ ነው። የእግዚአብሔርን ሐሳብ የሚያገለግል ከሆነ ያ በረከት ፍጹም ተብሎ ይጠራል። Otherwise ምድራዊ በረከቶች ራሱ የእግዚአብሔርን ሐሳብና ዓላማ የሚያገለግሉ ካልሆኑ በበረከትነታቸው ብቻ ፍጹም ተብለው ሊጠሩ አይችሉም። በጣም ብዙ የተባረኩ ሰዎች እናውቃለን፣ ግን በረከታቸውን ፍጹም ብለን አንጠራም። ገንዘብ ብቻ ፍጹም አይደለም። ንብረት ብቻውን ፍጹም አይባልም። ሴትየዋ አገባች፣ በምድራዊ በረከት ውስጥ ገባች። ምድራዊ በረከት ብቻ አይደለም ይሄ ጋብቻ የከተታት። ምድራዊ ነገር ብቻ አይደለም በዚህ ጋብቻ ያገኘችው። እግዚአብሔር ደሞዟን ፍጹም አድርጎ ሲሰጣት በዚህ ደሞዝ ውስጥ የምድር ሀብት ብቻ አይደለም የሰበሰበችው፣ ኢየሱስ የሚመጣበትን የዘር ግንድ ሰሪ ሆነች። ሁሌ እግዚአብሔር ሲባርክ የሚባርከው በሁለቱም dimension ነው። እግዚአብሔር በምድራዊ ነገር ሰማይ አድርሶን የእሱን አጀንዳ ከማገልገል እንድንቀር አያደርግም። እግዚአብሔር ሲባርክ ለእሱ አጀንዳ በሚሆን የእሱን ሐሳብ ጩኹና አሜን በለው። ስለዚህ ፍጹም በረከት ይስጣችሁ። ምን ማለት ነው? ምድራዊ ነገርም የእሱን ሐሳብ የሚያገለግል፣ የእሱን ስራ የሚሰራ፣ ለሱ የሚኖር፣ ለሱ ነገር የሚተጋ ነገር አንድ ላይ። ስለዚህ ትንሽ ትንሽ በጣም አይምሯችሁን ስታሰሩት ሴትዮዋ ታቅ ነበር ወይ ቦዔዝን በማግባቷ የኢየሱስ የሚመጣበትን ዘር እንደምትሰራ? አታውቅም፣ አታውቅም። እሷ የምታውቀው መጋባቷ ነው። ግን ደሞዝ ከፋዩ የእሱን አጀንዳ የምትፈጽምበት ነገር ውስጥ ከተታት። እኔ እንደዚህ አሁን ስራችሁ ፍጹም ስራ፣ ጤናችሁ ፍጹም ጤና፣ ልጆቻችሁ ፍጹም፣ ቤታችሁ ፍጹም ተብሎ እንዲጠራ ቤታችሁ በምድራዊ ነገር የተባረከ ሆኖ ያለውን በረከት በሙሉ ሰብስቦ መንግስቱን የሚያገለግል፣ ሐሳቡን የሚያገለግል፣ አጀንዳውን ምን ማለት ነው? በነገራችን ላይ ባል ብቻ አይደለም። አሁን ልታብዱ ነው። ምን ማለት ነው? ቦዔዝን ደሞዝ አድርጎ ሲሰጣት ባል ብቻ አልሰጣትም። በዛ ስጦታ ውስጥ ምድራዊ ነገር አበዛላት። እሱ ብቻ አይደለም፣ እሱ ዓለም ሳይፈጠር ሲያስብ የኖረውን ነገር እንድትፈጽም መገልገያ መሳሪያ ነው አደረጋት፣ አደረጋት። እኔ አሁን የእናንተን በረከት ሳስበው እንደ ሩት በዛ ዘመን ሰዎች ሲጋቡ የሚዘፍኑት ነገር ተዘፍኖ የሚደረገው ነገር ተደርጎ በቃ ባል ነገር ይዛ ገባች። ባል ነገር፣ ባል ነገር ለእሷ ባል ነገር ነው። ባል ነገር በቃ ይዛ ገባች ማለት በቃ romantic የሆነ ነገር ብቻ ለማድረግ አልነበረም የገባችው። ማለት እግዚአብሔር እዚህ ቤት ውስጥ የሆነ ነገር አይቷል። ማለት እሷም ተጠቅማለች፣ እግዚአብሔርም እሷም ተጠቅማለች። ማለት life እንዲህ ሲሆን ደስ ይላል። እኛም የምንጠቀምበት፣ እሱም የሚሰራበት፣ እሱም ሀሳቡ የሚገልጥበት ሲሆን all dimension ጩኹና አሜን በለው። ይሄ generation በነገራችን ላይ ብዙ ነገር እንደምታስብ ይገባኛል። ብዙ ነገር እንዴት እንዴት እንንገራችሁ ስትገባበት እግዚአብሔር እዛ ቤት ውስጥ ኢየሱስን ያያል። ኢዮቤድን አየ። ከኢዮቤድ እሰይ ተወለደ።
ከእሴይ ዳዊት እያለ እግዚአብሔር ይቆጥራል። ከዳዊት በኩል ለአዳም የገባሁት ኪዳን ሴቲቷ ዘር፣ የሴቲቱ ዘር ተብሎ የተጠራው ይመጣል። ምን ማለት ነው? እቺ ሴትዮ በማግባት ተጠቅማለች፣ ሀብት በማግኘት ተጠቅማለች። ደግሞ እግዚአብሔር በዛ ቤት ውስጥ አጀንዳውን በማምጣት ተጠቅሟል። እኔ በረከት የምለው ይህንን ነው። ስራ ብቻ ሲሆን በረከት አይደለም። ገንዘብ ብቻ ሲሆን በረከት አይደለም። ገንዘቡ ወንጌል ሲሰራ፣ ገንዘቡ ነፍስ ሲያድን፣ ገንዘቡ church ሲደግፍ፣ ጤና አገልጋይ ሲያደርግ፣ ትጋት ሲሰጥ፣ ጤና ለጌታ ስራ። በኢየሱስ ስም በዚህ በረከት ይባርካችሁ፣ ይባርካችሁ። ምን ማለት ነው? ሴትዮዋ ሀብታም ሆነች። ከዛስ Bible እኮ የሚነግረን ሩት ቦዔዝን በማግባቷ ልብስ ቀየረች ብሎ አይነግረንም። መኪና ነዳች ብሎ አይነግረንም። ዋና የ Bible object ኡ ሩት በዛ ትዳር ውስጥ ያገኘችው blessing ሳይሆን ያመጣችው የእግዚአብሔር አጀንዳ ነው። ቀጣይ የስራ ዘመናችሁ፣ ቀጣይ የአገልግሎት ዘመናችሁ በስራችሁ ላይ ኢየሱስ የሚወለድበት፣ ወንጌል የሚወለድበት፣ እግዚአብሔር የሚከብርበት አጨጩና አሜን በሉ። እኔ ባረኳችሁ። ነጠላ ባልሆነ በረከት ተባረኩ። አጀንዳውን በሚያከናውን በረከት ተባረኩ። እኔ ሁሌ ሁሌ እንደሱ ነው የማስበው። አሁን እኔ ስለ መስበክ ስለ ማገልገል አይደለም እያወራ ያለሁት። አሁን ልክ እንደ ሩትና እንደ ቦዔዝ ወደ ሆነ ስራም ውስጥ ግባ፣ ወደ ሆነ ትምህርት ቤትም ውስጥ ግባ። ከዛ ኢየሱስ ሲወለድ ደስ ይላል። ከዛ ሲመጣ ምን ማለት ነው? አንተ ስራ በማግኘት ደስተኛ ነህ። እግዚአብሔር በስራ መንግስቱን በማስፋቱ ደስተኛ ነው። Mutual የሆነ relationship ማለት ይሄ ነው። አንተም ተባርከሃል፣ አንተም አግኝተሃል፣ እሱም በዛ ውስጥ አጀንዳውን ይፈጽማል። ሶስት የመጨረሻው ነግራችኋለሁ። በሩት ትዳር ሩት በምድራዊ ነገር ተባርካለች። አንድ። በሩት ትዳር ኢየሱስ መጥቷል። ሁለት። ስለዚህ በሩት ትዳር ምድራዊ ብልጽግና ተገኝቷል። አንድ። በሩት ትዳር ሰማያዊ አጀንዳ ተገልግሏል። ወይ ሶስተኛ ሩት ወለደች አይደል? ቴዲ ወለደች። ከዛ ምን ሆነ ልጁ? ኑኃሚን አቀፈችው። ምዕራፍ 4 ኑኃሚን አቀፈችው። ከዛ በኋላ ሰው እንዴት እንደማወራ ኑኃሚን አቀፈችውና ሴቶቹ ምን አሉ መሰላችሁ? ሩት ልጅ ወለደች አላሉ። ለኑኃሚን ልጅ ተወለደላት አሉ። ወላጇና አቃፊዋ የተለያዩ ሆነ። ሶስተኛ አንድ በረከት ፍጹም የሚያደርገው ሌላ generation መንካት ሲችል ነው። ሌላ ማሻላ ሳካታ ምን ማለት ነው? ለኑኃሚን ልጅ ተወለደላት እና በስተርጅና ታደሰች ይላል። በስተርጅና ሌላ generation የሚያድስ፣ ሌላ generation የሚያበረታ፣ ሌላ generation ን የሚያነሳ ሶስት direction እንዳትረሱ። በረከትን ፍጹም የሚያስብለው ለሰውየው ሲሆን፣ ለእግዚአብሔር ሲሆን፣ ለትውልድ ሲሆን። ለዚህ የተነቀነቀ ጭብጨባ ያስፈልገዋል። በረከትን ፍጹም የሚያስብለው ለግለሰቡ ሲሆን፣ ለአምላክ ሲሆን፣ ለትውልድ ሲሆን፣ ከዚህ የጎደለ ነገር ፍጹም አይባልም። እና ደስ የሚለኝ ሩት ነች የወለደችው። ያማጠችው ሩት፣ ደም የፈሰሳት ሩት። የሚገርማችሁ በሩት ማማጥ ውስጥ እግዚአብሔር አለበት። እግዚአብሔር አለበት። ሩት ስታምጥ ኢየሱስን እግዚአብሔር ያያል። ኢየሱስ እየመጣ እንደሆነ እግዚአብሔር ያያል። የእግዚአብሔር እና ሩት ስታምጥ ደግሞ አሮጊቷ ልጆች ያለቁባት አለች። ልጆች ያለቁባት ልጅ አጥታ ብቻዋን የምትኖር ሴትዮ ደግሞ አለች። እሷ ስታምጥ ላቅፍ ነው እያለች survive አደረገች። አሮጊቷ survive አደረገች። እንደውም ሴቶች ተሰበሰቡና መጡና እንደዚህ አለች፣ በስተርጅና ይመግብሻል። በሌላ አማርኛ የወለደችው ሌላ፣ የምትመገበዋ ሌላ፣ የወለደችው ሌላ፣ የምታገኘዋ ሌላ፣ የወለደችው ሌላ፣ የምትበረታዋ ሌላ፣ የወለደችው ሌላ፣ የምትከብረዋ ሌላ። Life እንዲህ ሲሆን ደስ ይላል። በቃ ባርካችኋል። ከዚህ በኋላ የእናንተ ነገር አንዳንዱ በጣም ነው የሚያሳዝነኝ። ለራሱ ያልሆነ ተባራኪ አለ። ምንም ለራሱ ማይሆን በቃ ከበረከቱ እሱ ምንም ምንም ያልተጠቀመ ሰው ታያላችሁ። ይለፋል ይለፋል፣ እሱ ላይ ምንም እሱ እረፍት የለውም፣ እሱ ይባክናል፣ እሱ ሰላም የለውም። ይሄ not blessing አይደለም። አንተን የሚገድል በረከት በረከት አይደለም። እኔ ይህን church ሰርቼ ብሞት በረከት አይደለም። ሚኪ ሞተ፣ አዎ። ምን አድርጎ ሞተ? አዳራሽ ገንብቶ። ምን ገደለው? ገንዘብ ፍለጋ ግንባታ። ይሄ ለእግዚአብሔር ክብር ይሆናል? አይሆንም፣ አይሆንም። ሌላስ ገነባ። ከዛ ምን አደረገ? ልጆቹን ይዞ ገባ። ይህም በረከት አይደለም።
ምን አረገ? ልጁን assistant pastor ለማድረግ እያሰለጠነ ነው። ይህም በረከት አይደለም። በረከት የሚባለው የሰማይ አጀንዳ በተሰራው በተገነባው ባለው ነገር ሲሰራ፣ ከዚህ በኋላ የእናንተ በረከት ለእናንተ ይሆናል፣ ለእግዚአብሔር ይሆናል፣ ለሌሎች ይሆናል። በዚህ ባርካቸው ብሎ ለሌሎች ይሆናል። ይኸው እናንተ ትወልዱታላችሁ፣ እናንተ ታመጡበታላችሁ፣ አምላክ አጀንዳውን ይፈጽምበታል። በእናንተ ነገር እሱ ሊታይ፣ እሱ ሊከብር፣ እሱ ሊሰራ፣ እሱ አጀንዳውን ሊፈጽም። በረከታችሁ ከዚህ ቀን ጀምሮ ፍጹም ይሆን፣ ፍጹም ይሆን። አሉ እኮ በረከቶች ግን ለማንም ሳይሆኑ ለግለሰቡ ብቻ ሆነው የሚኖሩም አሉ እኮ። ለራሱ ብቻ የሚፋፋበት፣ ለራሱ ብቻ፣ እንደ ሉቃስ 12ቱ ሀብታም ጎተራ መገንባት ብቻ። አንዳንዱ ደግሞ ለራሱ ሳይሆን ለሌሎች ብቻ። አንዳንዱ ደግሞ ለሌሎችና ለራሱ ይሆንና ለእግዚአብሔር ማይሆን። ከአንዱም መጉደል የለበትም። ይኸውላችሁ ስራችሁ ሲባረክ church ማደግ አለበት። ይሄ ነው blessing። ፋብሪካችሁ ሲያድግ ቤተ ክርስቲያን መስፋፋት አለ። ለዚህ እኮ ነው እንድትባረኩ የምንታገለው። እንድትባረኩ እኮ የምንታገለው የወንጌል ስራ እንዲሳለጥ እኮ ነው። የእግዚአብሔር መንግስት ስራ እኮ ያለ ጭንቀት እንዲሰራ ነው። እና ታዲያ ይሄ አንድ ጋብቻ ሴትየዋን ወደ ልዩ በረከት ከከተተ፣ የእግዚአብሔርን አጀንዳ ከፈጸመ፣ ይሄ አንድ ጋብቻ ኑኃሚንን በስተርጅናዋ የሚመግባት ነገር ከሰጣት፣ ለራሷ፣ ለእግዚአብሔር፣ ለትውልድ የሆነ በረከት መጣ። ይሄ ነው blessing። የእናንተ በረከት ከሌላው የሚለየው ልክ ያገኛችሁ ቀን ሺዎች አብረዋችሁ ያገኛሉ። እናንተ ኪስ የሚገባ ነገር ሚሊዮኖች ኪስ አብሮ ይገባል። ይሄ ነው በረከት። ይሄ ነው በረከት። ትውልድ ካልነካ ለእኔ blessing አይደለም፣ አይደለም። እኔ በነገራችን ላይ personally ሲባረኩ ላየኋቸው ሰዎች በግል አግኝቼ ነው የምነግራቸው። ፍጹም በረከት ለግለሰቡ፣ ለእግዚአብሔር፣ ለትውልድ የሚሆን ነው። በቃ ሶስቱን ያቀፈ ነገር ነው ፍጹም በረከት። ሩት ይሄንን ያገኘችው እንዴት የታደለች ነች! ለዚህ ነው መጽሐፈ ሩት ተብሎ ዛሬ እኛ ተሰብስበን የምንማረው። ሴትዮዋ multi direction የሆነ blessing ስለነበራት ነው። መሲሁ ስለመጣ ነው ከእሷ። ኑኃሚን በእሷ ስለተጠቀመች ነው። ይሄ ነው የመጽሐፈ ሩት ታሪክ። እዚህ church ስሟን ሳልጠቅስ ምነግራችሁ እህት አለች። እና አሁን አሁን ትንሽ እንድትለማመዱ ትፈልገው ነገር አለ። እዚህ ጋር ቆሞ የሚናገረውን ሰው ቃል እመኑ። ትንሽ ትንሽ እችን ነገር ከፍ እናርጋት። እዚህ church blessing ኣችሁ ሁሉንም ነገር affect ማድረግ አለበት። በቃ ሁሉንም ነገር መንካት አለበት። አሁን እቺ church በለጸገች፣ ከዛስ ስንት ሰው በላ ተብሎ መጠየቅ አለበት። ስንት ሰው ተካፈለ ተብሎ መጠየቅ አለበት። ስንት ሰው ተጠቀመ ተብሎ መጠየቅ አለበት። እኔ ብቻ በልቼ የምሞተው በረከት ፍጹም አይደለም። እንዲህ አይነት በሽ ነው ምድር ላይ በሽ፣ ግለሰብ ብቻ የያዘው በረከት በሽ ነው። ለማንም ያልሆነ ማለት ነው። ደግሞ ይሄን ማወራችሁ ሁሌ ሁሌ ነው ነገራችሁ። አስራት የሚባለው ነገር ሰው በቤተ ክርስቲያን እያደገ፣ እየተማረ፣ እየተጠቀመ፣ ወጥቶ እየሰራ፣ በዛ እውቀት እያደገ፣ እዛ ደግሞ በሚያተርፈው ነገር መጥቶ church ን ቢሰጥ ኖሮ church በፍጹም የገንዘብ ስጡ ማስታወቂያ አይኖራትም ነበር። በፍጹም። ስለዚህ እኔ I'm sure ነገ ሌሎች ሰዎች ናችሁ፣ ነገ ትባረካላችሁ። የእናንተ ነገር ግን ለእናንተም ይሁን። በነገራችን ላይ ይሄ ጽድቅ እንዳይመስልህ። አንተ ራስህን ነገርህን ገለህ ሌላ ሰው ማኖር ጽድቅ እንዳይመስልህ። ጽድቅ ሌላውን ብቻ በማኖር አፈር ድሜ መብላት ጽድቅ እንዳይመስልህ። ደግሞ ሌላውንም መርሳት ጽድቅ እንዳይመስልህ። ህይወት በ balance ሲኖር ጥሩ ነው። ራስንም ታሳቢ አድርጎ፣ ሌላውንም ታሳቢ አድርጎ፣ እግዚአብሔርንም ታሳቢ አድርጎ፣ ሶስቱንም ሳትረሱ ነው እንጂ መኖር ያለባችሁ። አንዳንድ ሰዎች አሉ በጣም የሚያሳዝኑ አገልጋዮች፣ በጣም ነው የሚያሳዝኑ፣ ጉስቁልቁል ያሉ። እነሱ በከሱ ቁጥር አክሊላቸው የሚወፍር ይመስላቸው። እግዚአብሔር እንደሱ አይነት አክሊል የለውም። ደስ ሊላችሁ ይገባል። በነገራችን ላይ ራሳችንን ጠብቀን ስታገኙን ደስ ይበላችሁ። ጥሩ ነገር ይዘን ስታዩን ደስ ይበላችሁ። ክብር ለኢየሱስ ይሁን። ደስ ይበላችሁ። ጥሩ ጥሩ ልብስ ስንለብስ ደስ ይበላችሁ። ጥሩ ጥሩ መኪና እግዚአብሔር ሰጥቶን ከነዳን ደስ ይበላችሁ። ለምን? ለራሳችን ስንሆን ነው ለሌላው የምንሆነው። ለሌላው ስንሆን ነው ለእግዚአብሔር የምንሆነው። ለእግዚአብሔር ስንሆን ነው ለሌላው የምንሆነው። ሶስቱን triangle ጠብቀን እንኖራለን። አጨብጭቡ ለእግዚአብሔር ክብር። ሶስቱን triangle ጠብቀን እንኖራለን። ሶስቱን።
የሚያስጠላው እኔ ለእኔ ብቻ ስኖር ነው። እዚህ ያሉ አገልጋዮችን ስረሳ ያስጠላል። እነሱ ስገል ያስጠላል። ግን እነሱና እኔ አብረን ከኖርን ደስ ይላል። ደግሞ እኔና እነሱ circle ብቻ አይደለም፣ ሌላውን ስንጨምር ደስ ይላል። Circle ኡ ሲሰፋ ደስ ይላል። ወደ ህዝብ ሲሄድ ደስ ይላል። ወደ አገር ሲሄድ ደስ ይላል። ወደ ቀበሌ ሲሄድ ደስ ይላል። ወደ ማያምን ሲሄድ ደስ ይላል። ይሄንን ጠብቀን ነው መኖር ያለብን። የእግዚአብሔር blessing ሶስቱን ያካተተ ነው። እኔ በቃ ከዚህ በኋላ የእናንተን በረከት የምለካው በዚህ ነው። ሁሌ ተባረኩ ስትለኝ ለማን ሆንክ እልሃለሁ፣ ለራስህ ሆናለሁ ይላለሁ። አንዳንድ ሰው ደስ አይለውም። አሁን ሚስቴ ሁሌ የምትነግረኝ ነገር አለ። አገልጋይ ማለት የማገልገል ግዴታ ያለበት የመኖር መብት ያለው ሰው ነው። መብት አለው፣ የመኖር መብት አለው። የመልበስ መብት አለው። መኪና የመንዳት መብት አለው። እዚህ ምድር ላይ እግዚአብሔር ከሰጠው wrong way የመሄድ ግድ እንትን እንጂ የማይጠቀመው። በተረፈ በነገራችን ላይ አገልጋይ ማለት የተወሰኑ ሰዎች ጥገኛ ማለት አይደለም። የጠራው አምላክ ለጠራው አገልጋይ ያስባል። ግን ይሄንን ignore አድርገን ነው። ይሄን ስኖር በ balance ሌላውንም እያሰብን እንኖራለን። እሱም ብቻ አይደለም፣ ሌላውን እያሰብን ብቻ አይደለም። እግዚአብሔርን ስራ እየሰራን ነው ወይ? ጌታስ በእኛ እየተጠቀመ ነው ወይ? እግዚአብሔር በዚህ ነገር ምን አገኘ? ምን ተጠቀመ? ጌታ ምን አተረፈ ደግሞ ብለን እንጠይቃለን። አሁን የአዳራሽ ተሰራ፣ ጌታ ምን ተጠቀመ? የአዳራሽ ተሰራ፣ ሌሎች ምን ተጠቀሙ? እኛ የሚገርማቸው እንፈቅዳለን ለአዳራሽ ሰዎች መጥተው ከዚህ ከኦሮሚያ ቢሮ መጥተው ሮብ ሮብ እዛ ጋር ያመልካሉ። የሆነ ቢሮ እዛ ላይ ያመልካል። እና ይሄን ቤት የገዛ ነው ኦናውን ልናስቀምጠው ነው እንዴ? ባለው በነገራችን ላይ እግዚአብሔር ቤት ደስ የሚለው ከሰው ጋር ነው። ባዶን ደስ አይልም። ማንም ይሁን ጌታን የሚወድ ከሆነ ጊዜ ካለ መጥቶ ሲጠቀምበት ደስ ይላል። ያኔ ነው ይሄ በረከት ለእኛም ለትውልድም ለአምላክም የሚሆነው። በቃ የእናንተ ነገር ለዚህ ነው። ስለዚህ ምን ትሆናላችሁ መሰላችሁ? ብዙ ብር ብታገኙ አትጨነቁም። Already strategy ውን ጌታ ሰጥቷችኋል። ብር ሲበዛ የሆነ ወንድም እንዳለ ይገባሃል። ከኔ ጋር ናችሁ? ብር ሲበዛ እግዚአብሔር ያንተ በረከት ለሌላውም ለኔም ነው ስላለ የት የት እንደምትወስደው ለማ ለማ እንደምትሰጠው ታውቃለህ። ስለዚህ አንተ ሳትባረክ ድናል። ጩና አሜን። ይሄንን አትርሱ። በቃ አትርሱ። በጌታ እስክትሞቱ የሩትን በረከት አትርሱ። ፍጹም ደሞዝ፣ አምላክ አጀንዳውን የፈጸመበት፣ እሷ የተባረከችበት፣ ኑኃሚን የበረታችበት። ስለዚህ በረከት የሚባለው ግለሰቡ፣ አምላክና ሌላ ትውልድ ሲጠቀም ነው። ሶስቱ ፍጹም በረከት ተብሎ ይጠራል። ሌላውን ያላገናዘበ በረከት በረከት አይደለም። ራስንም የጣለ በረከት በረከት አይደለም። እቺ ነገር ታውቃላችሁ፣ የ prosperity ትምህርት ኢትዮጵያ ውስጥ ለምን ኃይለኛ እንደሆነ? ከ prosperity teaching በፊት የነበረችው ቤተ ክርስቲያን የድህነት ትምህርት ላይ ስለነበረች ነው። ያ ነው እድል የሰጠው። እኔ ስንት ወረፋ ይዞ እዚህ ምን ውጋጋን ባንክ ውስጥ ከኔ ፊት ነገር ነበረ ሰውየው እና ከፊቴ መታወቂያ ሲባል ሲሰጥ የሙሉ ወንጌል ሙሉ ጊዜ አገልጋይ ይላል መታወቂያ። ከዛ ያን ሁሉ ወረፋ ይዞ 50 ብር ነው የቆጠበው። እኔ አሁን 50 ብር መቆጠቡ አይደለም፣ physically ሳየው ሲያሳዝን፣ ይሄ አገልግሎት ነው። አገልግሎት ጨለማ ውስጥ ያሉትን ሩቅ ያሉትን ማሰብ ነው አይደለም። ቤተ ክርስቲያን እኮ መጀመሪያ ነፃ የወጣችው ማዕከሏ ከነበሩ ድሆች ነው እንጂ እኮ አጥር ውጭ ያለ ድሃ አይደለም ነፃ ያወጣችው። መሀሏ ነው ድሃ ያልነበረው። ሲጀመር ራሷ ያልተፈወሰች ቤተ ክርስቲያን ውጭ ላለው ምሳሌ አትሆንም። ራሷን ያልቻለች ያልቆመች church። ስለዚህ እጃችሁን አንሱ። እንዲህ ነው የሚሰጣችሁ። ሰፊ ነገር ይስጣችሁ። አንሱ እጃችሁን። ሰፊ ነገር ይስጣችሁ። ለልጆቻችሁም የሆነ ነገር ይስጣችሁ። ለዘር ማንዘራችሁም የሆነ ነገር ይስጣችሁ። ጻድቅ ለልጅ ልጅ ያወርሳል የሚለው ቃል በሕይወታችሁ ስጋ ይልበስ። ለእግዚአብሔር መጠቀሚያ የሚሆን ነገር ይስጣችሁ። በረከታችሁ በሁሉም አቅጣጫ ያለውን እግዚአብሔር ያሰበውን ትውልድ ይንካ። በኢየሱስ ስም ይንካ። ከመበላት ያለፈ በረከት በቤታችሁ ይምጣ። ከእናንተ አልፎ ወደ generation የሚፈስ በረከት በቤታችሁ ይምጣ። የጀመራችሁት ነገር የሰፋ ይሆን። የእግዚአብሔር መንግስት በስራችሁ ይገልገል፣ በእውቀታችሁ ይገልገል፣ በጤናችሁ ይገልገል። የእግዚአብሔር አጀንዳ ያለበት ቤት ወደ እናንተ ይምጣ።
የእግዚአብሔር አጀንዳ ያለበት ስራ ወደ እናንተ ይምጣ። የእግዚአብሔር አጀንዳ ያለበት እውቀት ወደ ሕይወታችሁ ይምጣ። ተባረኩ። ለትውልድ በሚሆን በረከት ተባረኩ። ለእግዚአብሔር በሚሆን በረከት ተባረኩ። ለእናንተና ለልጆቻችሁ በሚሆን በረከት ተባረኩ። ይኸውላችሁ አንድ ነገር ልንገራችሁ። አሁን እኔ ልጆቼ ፓስተር እንደሆንኩ ያውቃሉ። እና ከዚህ በኋላ ልጆቼ ጌታን የሚወዱትም የሚጠሉትም በእኔ ነው። የሚያዩትም የማያዩትም በእኔ ነው። ለልጆቼ መጽሐፍ ቅዱስ እኔ ነኝ። እዚህ ናችሁ። እና አሁን for the futurity አንድ ቀን እናንተ ወይኔ አልፌ ይሆናል፣ እናንተ ኖራችሁ አንድ ዝም ብሎ ጨበሬያም ልጅ እዛ ጋ አይታችሁ ያ እኮ የፓስተር ሚኪ ልጅ ነው ብትባሉ አትታነጹ። ደግሞም አልተባረኩም። እኔ ዘመን ላይ የሚቆም በረከት ከሆነ የኔ በረከት አልተባረኩም። በረከቴ ለልጅ ልጅ ይሆናል። የማናችሁም ለ generation ይሆናል። ባርኪያችኋለሁ። ለ generation ይሆናል። ከራሳችሁ ላይ ድህነትን የመስበር ተልእኮ አይደለም ያላችሁ፣ ከአገር ላይ፣ ከ generation ላይ፣ ከትውልድ ላይ በኢየሱስ ስም ባርኪያችኋለሁ። አሜን በሉ። ዛሬ ይሰራባችኋል። ባርኪያችኋለሁ። ይኸውላችሁ ተርፏችሁ ተትረፍርፏችሁ ለሌላው ለማታቁት ኖራችሁ የማታቁትን ሰው ረድታችሁ ታልፋላችሁ እንጂ በሕይወታችሁ ጢቆ የሆነ ትንሽ የሆነ ነገር ውስጥ ኖራችሁ አታልፉ፣ አታልፉም፣ አታልፉም። በልታችሁ ጠጥታችሁ ብቻ ደግሞ አታልፉም። ሳትበሉም ሳትጠጡም አትሞቱም። Balance አርጋችሁ እናንተም ትውልድም እግዚአብሔርም በእናንተ ተጠቅሞ ያልፋል። ባርኪያችኋለሁ። ስባርካችሁ ያየኋችሁ ሰዎች አላችሁ። እዛ ውስጥ ገብታችሁ አያችኋለሁ። ሰፍታችሁ አያችኋለሁ። ነገራችሁ ለሌሎች ሆኖ አየዋለሁ፣ አየዋለሁ። አምላኬ ምስክሬ ነው። አያለሁ። እግዚአብሔር በእናንተ ሀብት ሲገለገል አያለሁ። ገንዘባችሁ ወንጌል ሲሰብክ አያለሁ። ገንዘባችሁ church ሲተክል አያለሁ። ገንዘባችሁ ቤተ ክርስቲያን ሲሰራ አያለሁ። ገንዘባችሁ የጥያቄ ሲመልስ አያለሁ። ትናንትና መሰረተ ክርስቶስ church ሄድኩ። እንትን ነበር፣ ሰርግ ነበር እና በጣም የሚያምር ሙሉ ወንበር አየው አዳራሽ ውስጥ። እና አጠገቤ ነበር የዛ church ልጅ ና አገልግል የሚለኝ። ምን እንዳለ ታውቃለህ? ያንኑ ወንበር ከቻይና አስጭኖ ያመጣው አንድ ሰውዬ ነው። የገርጂ መሰረተ ክርስቶስ አዳራሽ ምን ያህል ትልቅ እንደሆነ ያንን አምጥቶ የሞላው። በኢየሱስ ስም እንደዚህ ትሆናላችሁ። ይሄ ዙፋን የያዘ ሰይጣን ከቤተ ክርስቲያን ላይ ይነቃል። ቁጭ ብሎ church ላይ፣ ዝም ብሎ church ላይ ሆኖ ማለት የአገልጋይ suffering የሚያስደስተው፣ ስቃይ ሲሰቃይ እንደገና ደግሞ ተሰቃይቶ ገንዘብ ምናምን ሲል ደግሞ ይህ ሰው ያበዛው ምናምን የሚል ቁጭ ብሎ ገብቷችኋል። በቃ ምንም ደስ የማይለው፣ የሰው እድገት ደስ የማይለው፣ የሰው ነገር ደስ የማይለው። ትናንት ለአንድ ሰው ትልቅ የመንግስት ባለስልጣን ጋር ሄጄ ነበረ። ለምንድን ነው ለሰውየው ጋር የመንግስት ባለስልጣን የሄድኩት? የመንግስት ባለስልጣኑን አውቀዋለሁ። ይሄ ሰውዬ ያላግባብ ተበድሏል። ይሄ ሰውዬ ትልቅ ፋብሪካ አለው። ቤተ ክርስቲያንን የሚረዳ ነው። ቤተ ክርስቲያንን የሚረዳ ይሄ ሰው ሲቸገር በጸሎት ብቻ አይደለም አጠገቡ የቆምኩት፣ እማቀው ሰው ጋር እንደ አስቴር አይነት ሰው ጋር ይዤ ሄድኩ። ግዴታዬ ነው። ለምን? የእሱ ፋብሪካ የእኛን ጥያቄ መልሷል። የእሱን ጥያቄ ደግሞ የእኛ ቅባትና የእኛ እውቅና ይመልስለታል። እንዲህ ተያይዘን ነው የምንሄደው። አሁን ጥርዬ የኔታ ትምህርት ቤት አላት። የኔታ የኔ ነው፣ የኔ ነው፣ እሹሩሩ የኔ ነው። እሱ በሰፋ ቁጥር እዚህ ጋር ያለ ጥያቄ ይመለሳል። ስለዚህ ገና እንዲህ አይነት ነገር ውስጥ ያልገባችሁ ትገባላችሁ። ጩኹና አሜን በሉ። ትገባላችሁ። በሰቆቃ አትኖሩ። እግዚአብሔር ፍጹም በሆነ በረከት ይባርካችኋል። ያ እዚህ እንኳን የሆነ ነገር የደረሱ ሰዎች፣ እግዚአብሔር ትናንት ከትንሽ ነገር ያነሳቸው ሰዎች የሆነ ነገር ለአገልጋዮች እያሰቡ ያደርጋሉ። ሰው የሆነ ነገር ሲያገኝ የሆነ ሰው ያስባል። የሆነ በረከት ሲያገኝ የሆነ ሰው ያስባል። ይሄ triangle ሁሌ መጠበቅ መቻል አለበት። ምን ማለት ሁሌ ይውላችሁ አሁን እኔ እላለሁ፣ አሁን እንደዚህ አይነት አዳራሽ ሰራን፣ ይሄን ገዛን፣ ይሄን ገዛን፣ ያን ገዛን። ቴዲ ባይገዛ አያናድድም? ይሄን ስንገዛ የጌታን ስራ ሰሩ፣ የቴዲን ስንገዛ የሴጣን ስራ ሰሩ ያለ ሴጣን አመለካከት ያለው ሰው እንጂ ይኸውላችሁ፣ በነገራችን ላይ እግዚአብሔር ሰማይ ሆኖ እዚህ ጋር ያለ አዳራሽ ሲገዛ ብቻ ማየት አይፈልግም። የእግዚአብሔር ዋና ፕሮጀክት ግቢ አይደለም፣ ሰው ነው። ሰው ነው። Major የእግዚአብሔር ፕሮጀክት ሰው ነው። ሰው እንጂ ሰለሞን ደንበል የሆነ ነገር እግዚአብሔር ሰጠው ደስ ሲል፣ ይሄ ነገር የሚያስጠላው church ን ገሎ ሲሆን፣ ስራውን ገሎ ያስጠላል። ስራውን አድምቆ አብሮ መድመቅ ደስ ይላል። ስለዚህ ከዚህ በኋላ አገልጋዮቻችን ቤት ይኖራቸዋል። እዚህ እንገዛለን፣ ላፍቶ እንገዛለን፣ ለቡ እንገዛለን፣ እንትን እንገዛለን። እስቲ ዝም ብላችሁ አሜን። እንዲህ ታየኛለህ? አሜን። ደግሞ እሱም ብቻ አይደለም እንገዛው፣ ከገዛ ነው ቤት አጠገብ mini chapel እንሰራለን። እኔና ቤቴ እግዚአብሔር እናመልካለን የሚል ለጥፋለን። እዚህ church ያለው ወንድም በቀለ 800 ካሬ እዚህ እንትን ጋር ቤት የገዛ የኛ እዚህ ያለ ዛሬ የለም፣ ስለሌለ ነው ማውራችሁ። 35 ሰው የሚይዝ የጸሎት ቤት ሰርቷል። እና መጣና speaker ፈልጋለሁ አለኝ። ለምን ስለው ቤቴ ላለ chapel አለ። ማን ነው ለፍልስጤማዊ የፈቀደው? ምድርና ሞሏ የአባት ነች። ዳንዬ ዝም በልና አሜን በል። ይሄ ነው ደስ የሚለው። የእንትና ልጅ እንትን ሲያደርግ፣ የእንትና ልጅ ሲማር፣ የእንትና ቤት ሲኖረው፣ እንትና ከቤት ኪራይ ነፃ ሲወጣ፣ እዚህም ጋር ቤተ ክርስቲያን ሲሰራ፣ እንደገና ገንዘባችን መጥቶ ወንጌል ሲሰብክ፣ እንትናን ስንረዳው፣ እንትናን ስናነሳው በዳስስ ኖሩ ማለት ይሄ ይሆናል። አደራ ይሄን ጥጥት አድርገህ ደግሞ ሰኞ እርሳሉ፣ ነገ ሲነጋ ደግሞ እርስት። ፍጹም በረከት እግዚአብሔር ይባርካችሁ። ጨርሻለሁ። በፍጹም በረከት ወደ ቤታችሁ። አዳዲስ ሰዎች ለመጀመሪያ ጊዜ የመጣችሁ ወደዚህ መድረክ ነው።